ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መሰናዷችን በአገራችን ኢትዮጵያ በርካታ አፈታሪክ አዋቂዎች ከየአባቶቻቸው ያገኙትና ለቀጣዩ ትውልድ ቃል በቃል የሚያስተላልፉት የዛልማድ አባባል የአገው ሕዝቦችን የሐረግ ከኖህ ግንድ ከወረደው ከሴም ነገድ ውስጥ በተለይም ከእስራኤል ንጉሥ ከዳዊት የትውልድ ዛፍ ጋር ያቀናጀዋል። በዚህ መሰናዶችን ንግሥተ ሳባ ማን ናት? የአገው ሕዝቦች ታሪክ ጋርስ በምን ያገናኛታል? የሚለውን ቆይታችሁ ትከታተሉ ጋብዘናል። ይህ አይነቱ አፈ ታሪክ መሰረት የጣለው በቅዱስ መጽሐፍ ተደጋግማ የተጠቀሰችው ንግሥተ ሳባ አዜብ ወይም ማክዳ የዳዊት ልጅ የሆነውን የሰለሞንን ጥበብ ለመስማትና በአካልም ሄዳ ለማየት ወደ አገረ እስራኤል መጓዟን በመንተረስ ነው። አፈ ታሪኩ ንግሥተ ሳባን ኢትዮጵያዊት የነበረችና ከዚያችው ሀገር ተነስታ ወደ እስራኤል የተጓዘች ያደርጋታል። ይሁን እንጂ የታሪክ ሊቃውንት ስለሷ የኢትዮጵያ ንግሥት መሆን ከአፍ ታሪክ ሌላ የጽሑፍም ሆነ ቁሳዊ ተጨባጭ መረጃውን ባለማግኘታቸው አባባሉን አሉታዊ አድርገው ይዘውት ይኖራሉ። የንግሥተ ሳባን ኢትዮጵያዊነት የሚተርከው የዘልማድ ታሪክ መድብል ክብረ ነገሥት በመባል የሚታወቅ ሲሆን ለመጀመሪያ ጊዜ ከግብፅ ወደ ሀገራችን እንደገባ የሚናገረው በዘመነ አጼ ላሊበላ ነው። ይህ መጽሐፍ ከኮፕት ወይም ቅብጢ ቋንቋ ወደ አረበኛ ከተተረጎመ በኋላ ከእስክንድሪያ ወደ ኢትዮጵያ ገብቶ ወደ ግዕዝ ቋንቋ ሳይተረጎም እስከ 14ኛው መቶ ክፍለ ዘመን ድረስ ቆይቷል። ክብረ ነገሥቱ በዘመነ መንግስት ላስታ ወይም በዛጉዌ ስርወ መንግስት ያልተተረጎመበት አብይ ምክንያት ወእላስ ይነግሳሉ እለ ኢኮኑ እስራኤል ተአድዋ ሕግ ወትእዛዘ ዘኢስማረ እግዚአብሔር የሚል ሲሆን ሲተረጎምም እስራኤላውያን ሳይሆኑ የሚነግሱ ግን ሕግንና ትእዛዝን ይተላለፋሉ፣ ይህም በእግዚአብሔር ዘንድ የተወደደ አይደለም። ከክብረ ነገሥት ገጽ 6 የተወሰደ ነው። ነገር ግን በአጼ አምደ ጽዮን ዘመነ መንግስት ወይም ከ1314 እስከ 1321 ይስሐቅ በተባሉ የአክሱም ጽዮን ቤተክርስቲያን ንቡረ እድ በነበሩትና በጓደኞቻቸው ሊቃውንት ከአረበኛ ወደ ግዕዝ ቋንቋ ሊተረጎም ችሏል። የኢትዮጵያ ታሪክ አክሱም ኑቢያ ዛጉዌ ገጽ 433 ላይ የተወሰደ። ክብረ ነገሥቱ የኢትዮጵያ ነገስታት ንግስተ ሳባ ከንጉስ ሰለሞን የወለደችው በቀዳማዊ ንጉስ ምኒልክ አማካይነት ከያዕቆብ ልጅ ከይሁዳ ጀምሮ በዳዊት በኩል የእስራኤል ዝርያነት እንዳላቸው የሚነገር የዛልማድ አባባል ሲሆን በእስክንድሪያ መንበረ ፓትርያርክ ውስጥ የሰሎሞን ዘሮች ነን ይሉ የነበሩትን ሰዎች ወክሎ በኮፕት ወይም ቅብጢ ቋንቋ ለመጀመሪያ ጊዜ የጻፈው ማን እንደነበር የማስረዳ ሰነድ ግን ከቶ ሊገኝ አልቻለም። ምናልባት ከውጭ አገር በባዕዳን ቋንቋ እንደተጻፈ ቢነገር ለጉዳዩ ከፍ ያለ ክብደት ይሰጠዋል። እስክንድሪያም ለኢየሩሳሌም ቅርብ ስለሆነች ታሪኩ ከዛው በውጭ ልሳን ከተጻፈ እውነት ሆኖ ተቀባይነትን ያገኛል በማለት ዙፋናቸውን በዛጉዌ ነገስታት የተቀሙት ከአክሱም መንግስት ወዲህ ተሸናፊ የነበሩት መሳፍንት በምድረ ግብጽ ውስጥ ይኖሩ በነበሩ የቅብጢ ልሳን ተናጋሪዎች መነኮሳት አስጽፈው ሕጋውያን የዘውድ ወራሽነታቸውን ሊያስመሰክሩ የሞከሩበት አፈ ታሪክ ይሆናል የሚል ግምታዊነት የተላበሰ አነጋጋሪ መሰንዘርም ይቻላል። በቅዱስ መጽሐፍ ውስጥ ግን በማንኛውም ጥቅስ ቢሆን ንግስት ሳባ ከደቡብ ተነስታ ወደ ንጉሥ ሰሎሞን መሄዷ እንጂ ከሱ ልጅ መውለዷ ፈጽሞ ያልተወሳ መሆኑን ከዚህ በታች መመልከት ይቻላል። የሳባም ንግሥት በእግዚአብሔር ስም የወጣላትን ሰለሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። በግመሎችም ላይ ሽቶና እጅግ ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰለሞንም በመጣች ጊዜ በልቧ ያለውን ሁሉ አጫወተችው። ሰለሞንም የጠየቀችውን ሁሉ ፈታላት። ሊፈታላት ያልቻለውና ከንጉሱ የተሰወረ ነገር አልነበረም። የሳባም ንግሥት የሰለሞንን ጥበብ ሁሉ ሰርቶት የነበረውንም ቤት፣ የማዕዱንም ማዕብል፣ የብላቴኖቹንም አቀማመጥ፣ የሎሌዎችንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎችንም በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላትም። ንጉሡንም አለችው፣ ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው።
እኔም መጥቼ ባይኔ እስካይ ድረስ የነገሩኝን አላመንኩም ነበር። ጥበብህና ስራህ ከሰማሁት ዝና ይበልጣል። በፊትህ ሁልጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችህና እነዚህ ባሪያዎችህ ምስጉኖች ናቸው። አንተን የወደደ በእስራኤልም ዙፋን ያስቀመጠህ አምላክህ እግዚአብሔር የተባረከ ይሁን። እግዚአብሔር እስራኤል ለዘላለም ወዷታልና፣ ስለዚህ ጽድቅና ፍርድ ታደርግ ዘንድ ንጉሥ አድርጎ አስነሳህ። ለንጉሱም 120 መክሊት ወርቅ እጅግም ብዙ ሽቱ የከበረም ዕንቁ ሰጠችው። የሳባ ንግሥት ለንጉሱ ሰለሞን እንደሰጠችው ያለ ሽቱ ብዛት ከዛ ወዲያ አልመጣም ነበር። ንጉሱም ሰለሞን በገዛ እጁ ከሰጣት ሌላ የወደደችውን ሁሉ ከእርሱም የለመነችውን ሁሉ ለሳባ ንግሥት ሰጣት። እርሷም ተመልሳ ከባሪያዎቿ ጋር ወደ ምድሯ ሄደች። ከታሪክ አኳያ አባባሉ ሲመረመር ዳግም ክብረ ነገሥቱ እንደተፈላሰፈ ከሚነገርበት ከቁስጥንጤንያ ወይም ከእስክንድሪያ አለበለዛም የነገስታቱ የዘር ሐረግ ተመዘዘባት ከተባለበትም ከኢየሩሳሌም በተመሳሳይ አቀራረብ የሚወሳ መረጃ ባለማግኘቱ ከተረትና ከዘልማዳዊ አባባል ያለፈ ሊሆን ከቶ አይቻልም። ይህ ክብረ ነገሥት ንግሥተ ሳባ የኢትዮጵያ ንግሥት የነበረች መሆኗን በማረጋገጥ የሰለሞንን ጥበብ ለመቅሰም ከአክሱም ተነስታ ወደ ኢየሩሳሌም በተጓዘችበት ወቅት ከንጉሥ ሰሎሞን ምኒልክ የተባለ ወንድ ልጅ እንደወለደችና እሱም የዳዊት ዘርነቱን ይዞ በኢትዮጵያ እንደነገሰ ይገለጻል። በዘመነ ድልነአድ ግን የዳዊት ዘር ነን የሚሉት ነገስታት ዙፋን ወደ አገዎች መንግስት መተላለፉን ቀደም ሲል በግዕዝ የተጻፈው ክብረ ነገሥት ሲገለጽ ወእምድኅሬሁ ተሀይደ መንግስት ወተዋህበ ለሕዝብ እለ ኢኮኑ እምነገደ ዳዊት ወሕዝበ እስራኤል ሲተረጎም ከሱ ማለት ከድልነአድ በኋላ መንግስት ተቀምጦ ከዳዊት ነገድና ከእስራኤል ሕዝብ ላልሆኑ ሕዝቦች ተሰጠ ማለት ነው። ክብረ ነገሥት መንሄን ገጽ ከ173 1905 ግዕዝና ጀርመንኛ ላይ የተገኘ። ይህ በክብረ ነገሥቱ ከ14ኛው ምዕተ ዓመት አንስቶ በጽሑፍ መልክ በመዘጋጀት የቀረበውና በወቅቱም ትምህርትን የመማር መጽሐፍትን በግዕዝ ቋንቋ የማንበብ እድል የነበራቸው የቤተ ክህነት ሰዎች የአገው ሕዝቦች ዝርያ የነበሩትን የዛጉዌ ነገስታት ሕጋውያን ያልሆኑና ዘውድን ወይም ዙፋንን በጉልበት የቀሙ መሆናቸውን በቃል እየደጋገሙ በመተረክና እንዲላመዱ በማድረግ የማያነባው ተራው ሕዝብም ወይም ምዕማንን ጨምሮ ከሃይማኖት ጋር እንዲያያይዘውና ሕገወጥነታቸውን የበለጠ እንዲያምኑበት አድርገውታል። የዛጉዌ ነገስታት ምንም እንኳን በትረ መንግስቱን በእጃቸው የጨበጡ መሆናቸውን ቢረዱም ቅሉ ከዘመነ መንግስታቸው ጀምሮ ከቁስጥንጥንያ ተገኝቶ ወደ ግብጽ በመምጣት ከእስክንድሪያ በቅብጢ ኋላም በአረበኛ ቋንቋ ተጻፈ የተባለውን የክብረ ነገስት አስተሳሰብ ለማስተባበልና ህገወጥ አለመሆናቸውን ለማረጋገጥ ሲሉም የአገው ህዝቦችም የእስራኤል ብሎም የዳዊት ዘሮች እንደሆኑ የሚተርክ ባህላዊ አባባል እንዲሰራጩ ተጠቅሷል። በዚህም ምክንያት የአገው ህዝቦች ከሴም ነገድ እንደወረዱ የዳዊት ዝርያዎች እንደሆኑ የሚገልጽ ጠንከር ያለ አፈ ታሪክ በተወሰነ ወቅት ተፈላስፎ ከአባው ወደ ቀጣዩ ትውልድ ቃል በቃል እየተነገረ በመምጣቱ በኢትዮጵያ ውስጥ እንደ ታሪክ ሆኖ ሊቆጠር በቅቷል። አባባሉም ንጉሥ ሰለሞን ከንግሥተ ሳባ ምኒልክን ከደንግጥሯ ወይም ከቅርቧ አጫዋቿና አሳሳቿ ደግሞ ዛጉዌ የተባለ ልጅ እንደወለደ የሚገለጽ ሲሆን ያቺ ደንጋጥር በአንዳንድ ጸሐፊዎች አውፊን በመባል የምትታወቅና የንግሥተ ሳባ እህት እንደነበረች ይተረካሉ። ከዛች ሴት የተወለደውን ዛጉዌንም የአገው ህዝቦች ቅድመ ወይም ቅድመ አያት ያደርጉታል። አሳሶቹ ደግሞ ዛጉዌ የተባለ ልጅ። በዚህ አፈ ታሪክ አቀራረብ መሰረትም ከንጉሥ ሰለሞን በንግሥተ ሳባና በዳንጋጥሯ ወይም እህቷ እናትነት የተወለደ ሁለቱ ልጆች ምኒልክና ዛጉዌ በትውልድ አገራቸው በኢትዮጵያ ለ22 ዓመታት ያህል ቆይተው ወደ ኢየሩሳሌም ወደ አባታቸው ንጉሥ ሰለሞን ተጉዘው ለተወሰኑ ዓመታት ከቆዩ በኋላ ከ12 ነገደ እስራኤል የበኩር ልጃቸውን በማስከተል ወደ ሀገራቸው ኢትዮጵያ ሲመለሱ ከእግዚአብሔር ቤተ መንግስት የነበሩትን ጽላተ ሙሴ ወይም ታቦተ ጽዮንና ታቦተ ሚካኤልን ይዘው መጥተዋል።
እነዛ ሁለቱ የአንድ አባት ልጆችም ማለት ምኒልክና ዛጉዌ በስምምነት ሞፈር ውሃ ከተባለው ወንዝ በመለስ እስከ ምጽዋ ድረስ ከሞፈር ውሃ ወዲያና ወዲህ ርስታቸውን ሞፈር ውሃን ወሰን በማድረግ ተከፋፍለዋል። በዚህም ምክንያት ከሞፈር ውሃ እስከ ምጽዋ ያለው ለዛጉዌ፣ የሞፈር ውሃ አንስቶ እስከ ጅቡቲ ያለው አገር ለምኒልክ ደርሷል። ወይም ሀብተ ማርያም አሊጋዝ። ይህን አፈ ታሪክ ያቀረቡት ተጠቃሹ ሰው በአባባሉ በመቋጨት ምሁራን የሰነዘሩትን ሂስም እንዲህ ሲሉ አስፍረዋል። ሰለሞን ቀዳማዊ ምኒልክን በኢትዮጵያ አነገሰው ከማለት ግዕዝ አንደኛ ከተባለው ሕዝብ ከአያቶቹ ከኩሻውያን ስልጣኔ ዓለምን በመንጠቅ ሲገዛ የነበረው ሐውልቱ የሚመሰክርለት የኢትዮጵያ ገናናውና ናምሩዳዊው መንግስት ከ4400 ዓመታት በላይ እድሜን ያደረገው ከሳብታህ ጀምሮ እስከ ማክዳ ማለትም የቀዳማዊ ምኒልክ እናት ድረስ 74 ዘርአ መንግስት ያሳለፈው ታላቅ ታሪክ ያለው ቀዳማዊ ምኒልክ የእናቱን አልጋ ወራሽ ስለነበረ የአገሩን ስልጣኔ ይዞ በራሱ ነገሰ ቢባል ትልቅ ኩራት እንጂ እፍረት የሚሰጠን ነገር ሆኖ አይሰማኝም። የእስራኤል መንግስት ግን አንደኛ ሳኦል፣ ሁለተኛ ዳዊት፣ ሶስተኛ ሰለሞን ሶስት ሰዎች ነግሰውበት 120 ዓመታት ያደረገው ውጥን መንግስት ለኢትዮጵያውያን አነገሰልን ማለት ትርጓሜው አነገሰብን ማለት ሳይሆን አይቀርምና የሚያሳፍር እንጂ ይህስ የሚያኮራ ታሪክ አይደለም። የክርስቶስ ምሳሌ ሆኖ የተገኘው ሴማዊ ሳይሆን የኩሽ ልጅ የልዑል እግዚአብሔር ካህን መልአከ ጻድቅ ነው። የኖህን መርገም ሳንከተል አምላክ ያላከው ከሰው ዘር በላይ ሆኖ የሚኖር የሕዝብን ነገስታት በእግሩ የሚረግጥ ታሪኩ በቅዱስ መጽሐፍ ውስጥ ጎልቶ የተመሰገነውን የኩሽ ዘር የደማችን ስርና መሰረት እርሱ ነው ብንል ትምክህተኛን እጥፍ ድርብ መሆኑን እንገነዘባለን። ስለዚህ ትናንትና ሰለሞን አናገሰልን ከምንል ይልቅ ከጥንት ጀምሮ እግዚአብሔር መንግስትንና ካህናትን በኢትዮጵያ ከኩሽ ልጆች ባለመጉደሉ እያመሰገነ እውነተኛው የስጋ አባታችን ኩሽ መሆኑን ታሪክን እንመርምር በማለት ይደመድማሉ። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ቀጣዩን በቀጣይ የምንከተል ሲሆን ለዛሬው እዚህ ጋር አበቃን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም ቆይታ።